የአዲስ አበባ ከተማ አስተዳደር በ2017 በጀት ዓመት አንደኛ ሩብ ዓመት ባከናወናቸው የልማት ስራዎች በርካታ ውጤቶች ተመዝግበዋል። ሰው ተኮር ስራዎችን በስፋት ያከናወነው አስተዳደሩ የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ ያከናወናቸው ስራዎች አበረታች ውጤት የተገኘባቸው መሆናቸውን አስተዳደሩ የ2017 በጀት ዓመት አንደኛ ሩብ ዓመት እቅድ አፈጻጸም በገመገመበት ወቅት ማረጋገጥ ችሏል። በሩብ ዓመቱ በርካታ ዜጎች በበጎ ፈቃድ አገልግሎት ተጠቃሚ ማድረግ ተችሏል። ብዙሃኑም የስራ እድል እንዲፈጠርላቸው ሆኗል።
አሁን ነው መንግስት አደራጅቶ ሰው አንድ የ6 ወር ስልጠና ብሎ እሱን ወሰድኩኝ። ከዛ ከሰለጠንም በኋላ ከ6 ወር በኋላ ነው እዚህ ተቀጥሬ እየሰራሁ ያለሁት።
ሎተሪ እንደወጣልኝ ነው የምቆጥረው። ለእኔ ምን አይነት ኑሮ እንዴት እንደኖር እኖር እንደነበረ ራሴ ስለማውቀው ለእኔ ሎተሪ ነው። ትልቅ እድል ነው ያገኘሁት።
አገልግሎት አሰጣጥ እንዲዘምንና በቴክኖሎጂ የተደገፈ የአገልግሎት አሰጣጥ እንዲስፋፋ በተከናወኑ ስራዎችም በርካታ አገልግሎት ሰጪ ተቋማት ውስጣዊ ሪፎርም በማድረግ የተቋም ግንባታቸውን ማጠናከር ችለዋል። ይህ የተቋማት ግንባታ ዜጎች የሚፈልጓቸውን አገልግሎቶች በቀላሉ እንዲያገኙና ከአላስፈላጊ እንግልት እንዲድኑ ያስቻለም ነው።
ውስጥ ስገባ ያገኘኋቸው የቴክኖሎጂ አጠቃቀም፣ አጠቃላይ የአገልግሎት አሰጣጡ በ system ሁሉም ነገር systematic መሆኑ እጅግ በጣም ደስ የሚል ነው።
ጡረታ ለማስከበር ነበር። አጋጣሚ የመረጃ ያው ከዚህ ከወረዳ 3 አምጣ ተብዬ ያንን ለማስፈጸም ነው የመጣሁት እና ያው ለጊዜው ያው ገብቼ እየተስተናገድኩ ነበረ እና አጋጣሚ ስወጣ ነው ያገኘኋችሁ። እየተስተናገድኩ ነው። ከበፊቱ የተሻለ መስተንግዶ፣ የተሻለ አቀባበል አለ።
የአዲስ አበባ ከተማ አስተዳደር በሩብ ዓመቱ ትልልቅ ስራዎች ያከናወነባቸው ሆኖ ተመዝግቧል። እነዚህ አፈጻጸሞች የስራ ባህልን በእጅጉ የቀየሩ ከመሆናቸውም በላይ ትልቅ ተሞክሮ የተቀሰመባቸውም ጭምር ናቸው። በዚህ ሂደት ውስጥ የመሰረተ ልማት ተቋማት ቅንጅትና የስራ አፈጻጸም የሚያበረታታ መሆን ችሏል።
ሩብ ዓመት እቅዳችንን በትክክል የተገበርንበት ትልልቅ ስራዎች መከናወናቸውን በሪፖርታችን ይታያል ብቻ ሳይሆን በተግባር እየሰራን የምናውቃቸው ናቸው። መሰረተ ልማት ተቋሞቻችን የሚገርም ነው። በአንድ አቅደው በአንድ አብሮ የመስራት ትልቅ ለውጥ አሳይተውናል። እንደ መሰረተ ልማት ተቋም የሚካሰስም አንዱ የሰራውን ሌላው የሚያፈርስም አልነበረም።
ከተማ አስተዳደሩ በሚያከናውናቸው ሰው ተኮር እሳቤ ባላቸው የልማት ስራዎች በርካቶች ተጠቃሚ መሆን ችለዋል። በተለይም በበጎ ፈቃድ አገልግሎት ከ5 ቢሊዮን ብር በላይ የሚገመት ሀብት በማሰባሰብ የብዙሃኑን ሕይወት መለወጥ ተችሏል። በተመሳሳይ ሌሎች ተቋማትም እቅዶቻቸውን ለማሳካት ረጅም ርቀት መጓዝ የቻሉ ሲሆን ተቋማቱ በአማካይ የእቅዳቸውን 86% ማሳካት ችለዋል።
በርካታ የከተማችንን ነዋሪዎች በሰው ተኮር እሳቤያችን ውጤታማ በሆነ አካሄድ ተጠቃሚ ያደረግንበት እጅግ በጣም አኩሪ የሆኑ ስራዎች ተሰርተዋል። ይህንንም በጥሩ ሁኔታ እናያለን። ከ5 ቢሊዮን ብር በላይ በዚህ በበጎ ፈቃድ ነው ማሰባሰብ የተቻለው። ተግባራዊ ስራዎችን ብቻ ስንገመግም አብዛኛው ተቋም ከ86 እጅ በላይ ተግብሯል። ቀሪን 14ቱን ችላ እንድንል አይደለም ይሄንን የምናነሳው።
የአዲስ አበባ ከተማ የመሬት ልማት አስተዳደር ቢሮ፣ የህብረት ስራ ኮሚሽን፣ ውሃና ፍሳሽ ባለስልጣን፣ የሲቪል ምዝገባና የነዋሪዎች አገልግሎት ኤጀንሲ፣ ደንብ ማስከበር ባለስልጣንና ሌሎች ተቋማት በተቋማት ግንባታ ረገድ ጥሩ ውጤት ያስመዘገቡ ናቸው። ያም ቢሆን ከተቋማት ግንባታ ጋር በተያያዘ አሁንም የሚጠበቁ ስራዎች መኖራቸው ይገለጻል። የህግ የበላይነትና ፍትህ ማረጋገጥ፣ የበጎ ፈቃድ አገልግሎት፣ የስራ ዕድል ፈጠራ፣ የተጀመሩ ፕሮጀክቶችን በፍጥነት ማጠናቀቅ፣ የአርሶ አደር የይዞታ ማረጋገጫ ማጠናቀቅና ሌሎች ጉዳዮች በቀጣይ ትኩረት የሚሹ መሆናቸውም ተመላክቷል።
ቀጣይ ስራዎቻችን ላይ ትኩረት የምናደርግበት አንዱ የተቋም ግንባታ ነው። ከዚሁ ጋር ተያይዞ በከተማችን የህግ የበላይነትን ፍትህን የማረጋገጥ ስራ በቀጣይነት በልዩ ትኩረት መስራት መቻል አለበት። ከንቅናቄ ስራዎቻችን አንጻር አንዱ ትኩረት የምንሰጠው የክረምት በጎ ፍቃድ እንደሰራ ነው ሁሉ የበጋ በጎ ፍቃድ ትኩረት ያስፈልጋል። ሰው ተኮር ነን። የምንሰራው ለሰው ነው። በከተማችን ውስጥ ሰዎች ላይ ያለ የከተማ ነዋሪዎቻችን ላይ ያሉ ጫናዎችን በተለይ ዝቅተኛ ገቢ ያላቸውን የኑሮ ሁኔታ ለማሻሻል የምንሰራቸውን ስራ በምንም አይነት ማቀዛቀዝ አንችልም ማለት ነው። አንችልም፣ አይገባምም፣ አንችልም። የስራ እድል ላይ ለውጥ ማምጣት መቻል አለብን። የኑሮ ውድነትን ለመቀነስ ብለን ያቀድናቸውን ተግባራት በተሟላ ሁኔታ መተግበር፣ ምርትን መጨመር፣ ምርታማነትን መጨመር በጋራ ሁላችንም የምንሰራው ስራ ይሆናል ማለት ነው።